እሺ፣ ስለ እርጎ ዛሬ ትንሽ ላወራ ነው። ስለ እርጎ ብዙ ማናውቀው ነገር አለና ከተመቻችሁ like፣ share ታደርጋላችሁ። ብዙ የተነገረለት እኛ አገራችን ላይ በእጃችን ላይ ሆኖ ጥቅሙን ሳናውቀው የቀረን ማለት ነው። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ሙስሊም ቤተሰቦቼ እንዲሁም ክርስቲያን እህት ወንድሞቼ ሁላችሁንም በያላችሁበት ሰላማችሁን ብዝዝት ትርፍርፍ ያደርግልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ቪዲዮውን ከወደዳችሁ ደግሞ like ኳን ትገጫላችሁ፣ sub share ታደርጋላችሁ፣ አንሸርሽሩት። Comment አስተያየታችሁን ደግሞ በ comment ስር ታደርጋላችሁ። ወደ ዋናው ጉዳይ እንግባ ማለት ነው። ስለ እርጎ ሀገራችን ላይ ሆነን ማለት ነው ብዙም አጠቃቀሙን አናውቀውም። እርጎ ብዙ ጥቅም አለው። እኛ ብቻ ከመጠጣት ውጪ ሌላ በማክስነት ለፊት ወይም ለእጅ ወይም ለእግር ብለን የምንጠቀመው ነገር የለም። ወላ ለጸጉር ድረስ እየተሰራበት ነው ያለው። ተጠቅመን አናውቅም። ብቻ መጠጣቱን ነው። ግን ብዙ ጥቅሞች አሉት። አታ ለፊት ማክስነት፣ ለሌላ ሌላ ደግሞ ለብዙ አይነት በሽታ እንደሚከላከል ካነበብኩት ትንሽ ላካፍላችሁ ብዬ ነው። እንደምትወዱት እርግጠኛ ነኝ። እርጎ አንደኛ ደረጃ ማለት ነው። እርጎ በርካታ ጠቀሜታዎች ያሉት ሲሆን በዋናነትም ለምግብ መፈጨት ሂደት፣ በሽታን የመከላከል አቅም ለማጎልበት፣ የደም ግፊትን ለመቆጣጠር፣ ለአጥንት ጥንካሬ ወዘተ ወሳኝ ነው። ሹፍ እንግዲህ ይህንን እናውቃለን እኛ አናቅም፣ አንጠቀመውም። ለጨጓራ ራሱ ለጨጓራ መድኃኒትነት እንዳለው ነው። ለምግብ መፈጨት፣ የደም ግፊትን ራሱ ለመቆጣጠር ማለት ነው። እርጎ ጥቅም አለው፣ ኃይለኛ ጥቅም እንዳለው ነው። በሁለተኛ ደረጃ ማራኪ የፊት ቆዳ እንዲኖር ይረዳል። እርጎ በተፈጥሮ የያዘው lactic acid የሞቱ ህዋሶችን ከቆዳችን የላይኛው ክፍል ላይ በማስወገድ በአዳዲስ ህዋሶች እንዲተኩ ያደርጋል። ይህ እንግዲህ ለፊት ቆዳ ለማክስነት ማለት ነው። ለፊት ቆዳ ያለውን ጥቅም ማለት ነው። እና በጣም በጣም ጠቃሚ ነው በአሁኑ ሰዓት ማለት ነው። ሁሉም እየተጠቀመ ነው በአሁኑ ሰዓት ማለት ነው። ፊት ግን አናውቀውም። እኔ ገርመኛል። እንትን እንስራ የምገፋበት እንስራ አለና ያ እንስራ ይታጠባል፣ ይታጠናል። እንደውም እንደዛ ሆኖ ከላይ ላይ ምንድነው የሚያመነጨው? እንደ ቅቤ ያመነጫል። እንስራው ራሱ አመዳም አይደለም ማለት ነው። እና ለኛ ራሱ እንደሚጠቅም በዛ ያንን አይተን እንኳን አልተረዳንም፣ አንጠቀምበትም። በስ መጠጣቱን ነው። እርጎ ጠቀሜታው በጣም ብዙ ነው። በሶስተኛ ደረጃ ላይ ደግሞ ታዲያ እርጎን በውጤታማ መንገድ ለፊታችን ውበት ለማዘጋጀት የሚከተሉትን መመሪያ ይተግብሩ። Step by step እንግዲህ ተከተሉ ማለት ነው። ለፊታችን ማክስ የምናደርገው እንዴት ነው የሚለውን በደረጃ መከታተል ማለት ነው። አንደኛ፣ አንድ ኩባያ በደንብ የረጋ እርጎ ማዘጋጀት ማለት ነው። አንድ ኩባያ በትንሿም ማለት ነው። ሁለተኛ ላይ ደግሞ 2 ወይም 3 የሾርባ ማንኪያ ማር። ሹፉ ማርም ይጨመርበታል፣ ከማር ጋር ነው።
የወይራ ሶስተኛ ላይ እንግዲህ ወይም 3 የሾርባ ማንኪያ የወይራ ዘይት፣ ማር ወይም የወይራ ዘይት ማለት ነው። ዘይት ጆፍ፣ ያው እዚህ ብዙ አይነት እንትኖች አሉ። ከነሱ አንዱን መጠቀም ማለት ነው። እነሱን ጨምሮ ማዋሃድ። እርጎው ከማሩ እና የወይራ ዘይቱ ጋር በሚገባ ካዋሃዱ በኋላ ፊቶን በደንብ ይቀቡት። ከ20 እስከ 30 ደቂቃ ድረስ ካቆዩት በኋላ ለብ ባለ ውሃ ይለቅለቁት። ይኸው እንግዲህ ከ20 እስከ 30 ባለው ደቂቃ ጊዜ ብቻ በቂ ነው ነው የሚለው። ያውም በሳሙና ታጠቡት አይደለም፣ በሳሙና ታጠቡት እያለ አይደለም፣ በሞቀ ውሃ ብቻ መለቅለቁ በቂ ነው ነው የሚለው። ከዛ በኋላ ፊቶ በጣም ጥርት ብሎና አምሮ ያዩታል። አንድ ቀን ብቻ ወይም አንድ ጊዜ ብቻ ተቀብቶ አለመተው ነው፣ ለውጥ እስከሚያዩበት ድረስ ማለት ነው። እየደጋገሙ ቢያንስ በወር ሁለቴ፣ ቢያንስ በወር ሶስቴ ካለው ሁኔታ አንጻር ማለት ነው። የሚመቸው በሳምንት ሳምንት መጠቀም ይችላል። የማይመቸው አለ። በተለይ ያው አረብ ሀገር አናጣም። የትኛውም ውጭ ዓለም ያለው አያጣም። ኢትዮጵያ ላይ ግን ሊቸግር ይችላል። አንዱ ተገኝቶ አንዱ ላይገኝ ይችላል። ሁሉም ደግሞ ውድ ነው። በወር አንዴ ቢቻል በወር አንዴ ቢጠቀሙት በጣም በቃ ጥቅም እንዳለው ነው እና ተጠቀሙ። በጣም አሪፍ የሆነ ማክስ ነው። ለጤና በጣም በጣም ከምግብነት ራሱ ብዙ አይነት በሽታዎችን እንደሚከላከል ነው እያወራ ያለው፣ የተናገረ ያለው። በአሁኑ ሰዓት እርጎ አንዳንድ ዶክተሮች እርጎን አጠጡ አጠጡ ይላል፣ ግን ብዙ ጥቅም እንዳለው ነው። በተቻለ መጠን ያው ፊታችንን ቆዳ ለመጠበቅ ሲባል ማለት ነው። እንደ መዳት፣ እንደገና ደግሞ ነጠብጣብ፣ ጥቁር ነጠብጣብ ነገርንም እንዲጠፋ ይረዳል ይላል። ጥቁር ነጠብጣብ ነገርን እንዲጠፋ በጣም ይረዳል። ያንን ደግሞ እንግዲህ ትኩረት ሰጥተን ከተጠቀምነው እንግዲህ ለውጥ እንደምናገኝበት እርግጠኛ ነኝ። ትኩረት መስጠት አለብን። ፊታችንን ማለት ፊታችን ውበታችን ነው። ሁሉም ነገር ከፊት ፊቱ ነው የሚባለው፣ ፊቱ ነው የሚታየው። ፊታችን ተበላላሽቶ ከመሸማቀቅ ይከላከልልናል። እና ይሄን ይመስላል የዛሬው ቆይታዬ ማለት ነው። ከወደዳችሁት like፣ share አንሸርሽሩት። አስተያየታችሁን ደግሞ ከታች ከ comment ስር አስቀምጡልኝ። እወዳችኋለሁ። ሁላችሁንም ሰላማችሁን ብዝዝት ያደርግልኝ። ሁላችሁንም ደግሞ አመሰግናለሁ ለምታበረቱኝ፣ ለምታጠነክሩኝ፣ ድጋፍ ለምትሆኑኝ፣ የእናንተ አይዞሽ በርች ወይም ደግሞ ጠንክሪ አይዞሽ ለምትሉኝ ሁሉ በጣም ነው ማመሰግናችሁ። ሹክረን ጀዛኩሙላህ ኸይር። የእናንተ ደግሞ አይዞሽ በርቺ ቀጥይበት የሚለው አባባል ማለት ነው ተስፋ ከመቁረጥ ያወጣል። እንዲሰራና እንዲገፋፋ እንዲሰራ ይገፋፋኛል። ማለት አሁን በጣም ከባድ ነው ሁሉም ነገር ከአረብ ቤት ስራ ጋራ ማለት ነው። ያንን ተስፋ ባለመቁረጥ ሁላችንም እንቀጥል እላለሁኝ። ከወደዳችሁት like፣ share፣ sub bye።